ሚሊዮኖች ኢትዮጵያን ከመፍረስ ለመታደግ ዋጋ እየከፈሉ ነው። ሚሊዮኖች ደግሞ ሀገር መከላከያ ሰራዊትን እየተቀላቀሉ ይገኛሉ። እጅግ በርካቶች ደግሞ ጠላትና አረመኔያዊ እሳቤውን ለመቅበር በአውደ ውጊያዎች እየተዋደቁ ነው። ሚሊዮኖች አሁንም በእንዝህላልነት ወገናቸው በረሃብና ባርነት ታግቶ መፍትሄን ከሰማይ እየጠበቁ ነው። በዚህ መሃል ግን ህወሓት የሰው ኃይሉ ነጥፎበት ትግራይ እናቶችን ሚሊሻ ውለዱ እያለ ይገኛል። ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ቅኝታችን እነሆ ተጀምሯል። በዛሬው የመረጃ ጥንቅራችን የምንመለከተው ጉዳይ የመከላከያ ሰራዊት ከፍተኛ አመራሮች ከሰሞኑ ያወጡትን ሚስጥርና ህወሓት በድጋሚ አዲስ የሚሊሻ ምልመላ እያደረገ ስለመሆኑ መናገራቸውን የሚዳስስ ይሆናል። እንድታደምጡን አብሮነታችሁ ዛሬም ከእኛ ጋር እንዲሆን ዘወትር ግብዣችን ነው። አድምጡን። ሀገራችን ተገዳ በገባችበት ጦርነት ነገሮች መልካቸውን በብርሃን ፍጥነት እየቀያየሩ ይገኛል። አሁን በምንገኝበት ከሰማይ የጠራ ሀቅና ሁኔታም ሚሊዮኖች ኢትዮጵያን ከመፍረስ ለመታደግ ዋጋ እየከፈሉ ነው። ሚሊዮኖች ሀገር መከላከያ ሰራዊትን እየተቀላቀሉ ይገኛል። ይህ ጠቅላይ ሚኒስትርና የጦሩ ጠቅላይ አዛዥ ዶክተር አብይ አህመድ እንደተናገሩት በግዳጅ ህጻናትና አዛውንትን ሳይቀር እያሰለፈ የሚገኘውን ህወሓት ብቻ ሳይሆን ከዚህ ሀገር ለማፍረስ የታወጀ አጀንዳ ከመቅረጽ ኃይል ጀርባ ያደፈጡትን ጠላት የሚያስደነግጥም ሆኖ ነው የተገኘው። ሀገራችን የገጠማትን ፈተና ቀልብሶ ሚሊዮኖችን ነፃ ለማውጣት ደግሞ በወታደራዊ ስልጠና ማዕከላት ከሚሰለጥኑ በርካታ ወጣቶች በተጨማሪ እጅግ ብዙዎች ጠላትና አረመኔያዊ እሳቤን ለመቅበር በአውደ ውጊያዎች እየተዋደቁ ይገኛሉ። ነገር ግን ሚሊዮኖች አሁንም በእንዝህላልነት ወገናቸው በረሃብና ባርነት ታግቶ መፍትሄን ከሰማይ እየጠበቁ ነው። ወሎ ተርቧል፣ እንድረስለት የሚሉ ድምጾች እየተሰሙ ይገኛል። ጓደኞቻቸውና አብሮ አደጎቻቸው በተራ የነፍስ ወከፍ ጦር መሳሪያዎች እየተዋደቁ ከሰሜን ወሎ ተፈናቅለው ደሴ የሚገኙ ወጣቶች ግን አሁንም ሰላማዊ ሰልፍና እርዳታ መጠበቅን መፍትሄ አድርገው ተቀምጠዋል። አስደናቂው ጉዳይ ደግሞ ከነዚህ መካከል 10 ሺዎቹ ወደል ወጣት መሆናቸው ነው። አማራ ሀገር መከላከያ ሰራዊትን መቀላቀልና አሁን ያየውን ከቀየው የመፈናቀል አደጋ ሀገር ወደ መበተን ተሸጋግሮ ጠላት ወደ ባርነት ቀንበር ውስጥ ሊያስገባ ከመዘጋጀቱ በፊት አሁኑኑ ወታደር ሁን ቢባልም መስሚያውን ደፍኖ መፍትሄ ከሰማይ ነፃ አውጪ ከሌላ መንደር እየተጠባበቀ ይገኛል። የደቡብ ወሎና ሸዋ ህዝብም ባርነት ውስጥ የገባውን ወገኔን ነፃ ለማውጣት ልጄን ግንባራቸውን ስሜ ለመከላከያ ሰራዊት ልስጥ የሚለው ውሳኔ ሲጠበቅበት መሬት ላይ ምን እየተከናወነ እንደሆነ ግን ከነጭራሹ የተገነዘበውም አይመስልም። ሳይጣላ አይደግስም እንዲሉ ግን በዚህ መሃል ህወሓት የሰው ኃይሉ ነጥፎበት የትግራይ እናቶችን ሚኒሻ ውለዱ እያለም እንደሚገኝ ከስፍራው የሚወጡ ጥብቅ መረጃዎች እያመላክቱ ነው። ለዚህም ደግሞ የኢትዮጵያ ሀገር መከላከያ ሰራዊት ጀኔራል መኮንኖች ከሰሞኑ ይፋ ያደረጉት ወታደራዊ ምስጢር ሁነኛ ምስክር ነው። የጦር ኃይሎች ጠቅላይ ኢታማዦር ሹም ጀኔራል ብርሃኑ ጁላም ህወሓት በዚህ ሰዓት እጅጉን የሰው ኃይሉ ነጥፎበታል ሲሉ ተናግረዋል። በሰሜን ጎንደር ማይጠብሪ ግንባር፣ በደቡብ ጎንደር ጫፍ ጋይንት ግንባር እንደዚሁም በወሎ ግንባሮች በአፋር ዞን 4ና 3 ከተቀጠፈው የሰው ህይወት በኋላ ህወሓት ታጣቂ የማዋጣት ጭንቅ ውስጥ እንደገባ ነው ለማወቅ የተቻለው። ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላም ህወሓት የትግራይ እናቶችን በዚህ ሰዓት 30 ሺህ ሚኒሻ አዋጡ በሚል እያስጨነቃቸው ስለመሆኑ ነው የተናገሩት። በነ ጀኔራል ጻድቃንና ታደሰ ወረደ የሚመራው የህወሓት ወታደራዊ ስብስብ ትግራይ ሰራዊት በሚል ያዋቀረው አራት ክፍል ከ80% በላይ ወደ ታሪክነት ተቀይሯል። Army 3 የሚባለው ስብስብ ደግሞ ወደ አፋር ክልል ንጹህ ሁለት ዞኖች ዘው ብሎ ከገባ በኋላ በብርሃን ፍጥነት ተደምስሷል። አንድ ወር በቆየበት የአፋር መሬትም በሚገባ አለኝ የሚለውን ኃይል አራግፎ ተመልሷል። Army 2 የሚባለው ስብስብም ወደ ጎንደር እገባለሁ ብሎ ከጋሳይ እስከ ጋሸና ድረስ በሸሸባቸው ሸንተረሮች ሙሉ በሙሉ ተደምስሶበት ከሌሎች ግንባሮች እየሳበም ከ10 ክፍለ ጦሮች በላይ በድጋሜ ለመገበር ተገዷል። Army 1 የተባለውና የሁመራ ኮሪደርን ለማስከፈት እተማመንበታለሁ በሚል ሲፎክርበት የነበረው ስብስብ ጄኔራል ምግበ በሚባለው ሰው እየተመራ በሰሜን ጎንደር ግንባር ከ80% በላይ የሚሆነው ኃይሉ ተደምስሶበት ባዶ እጁን የሰራዊቱን መዝገብ ብቻ ይዞ ተከዘን ለመሻገር ተገዷል። ይህ ኃይል በታሪካዊ ስፍራዎቹ ውቅንና ጭና ተራሮች 9 ክፍለ ጦሮችና አንድ ሻለቃ ኮማንዶ ይዞ ነበር ዋነኛ ዓላማውን ኢትዮ ሱዳን ኮሪደር ለማስከፈት በጀርባ በኩል ሰሜን ጎንደርን በገፍ ወሮ የነበረው። Army 3 የሚሉት ስብስብ ደግሞ እጅግ ከብዙ ወጣቶች፣ ህጻናትና እናቶች ጋር ታጅቦ ወደ ወሎ የገባ ሲሆን ካላማጣ እስከ ደቡብ ወሎ ጫፍ በደረሰው ስፍራዎች በርካታ ክፍለ ጦሮች እንደወደሙበት በወሎ ግንባር ሰራዊቱን ከሚያስተባብሩ ጄኔራል መኮንኖች መካከል ጄኔራል መሐመድ ያሲን ተናግረዋል። ይህ ስብስብ አሁንም የፈረሰውን እያደራጀ ጀሌውንም እያጋበሰ ራሱን ለማጠንከር እጅግኑ እየለፋ ይገኛል። እናም ህወሓት ካለው ኃይል እየቀናነሰም አሁንም በግዳጅ ከህፃን እስከ አዋቂ እያፈሰ መጨረሻ ሙከራውን በወሎና ሰቆጣ ግንባር እያጎረፈ ይገኛል። አፈቀላጤዎቻቸው ግን አሁንም በዝምታ ውስጥ ናቸው። በእጃቸው ሺዎችን ቀጥፈው ለተጨማሪ ዙር ምልመላ የትግራይ እናቶችን ልጅ ውለዱ እያሉ ይገኛሉ። ወጣት ሞልቶ የፈሰሰበት እናት አባቱን በወራሪዎች ስብስብ ትቶ የወጣው የአማራ ወጣት ግን አሁንም ተነስ ተብሎ ቢቀሰቀስም የሚሰማበት ጆሮና የሚረዳበት ልቦና የት እንደገባ ማወቅ አልተቻለም። ጎንደሮች እንደ ህዝብ፣ የጎጃም ወጣት በልዩ ኃይልና ዛሬ ደግሞ ወደ መከላከያ ሰራዊት ለመቀላቀል መቁረጣቸው እንደ ተስፋ ቢታይም ኢትዮጵያ በተለይም ከአማራ ህዝብ አብራክ የወጡ ድንቅ የጦር መሪዎችን እስከ ማስጨነቅ የደረሰው ጉዳይ ግን አማራ ወጣት የማይሰበር ዝምታና ደንታቢስነት ነው። ጥንቅራችንን ጨረስን። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።